ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ሶስት አይነት ቆንጆ የሆነ ለጤና ተስማሚ የሆነ የጁስ አይነት የሚያሳይ ቪዲዮ ነው። ይህን ጁስ በጣም በተለይ ለውፍረት ለመቀነስ ለምትፈልጉ ሰዎች በጣም ይረዳል። በጣም ቆንጆ ነው፣ ሞክሩት። እና ሰሞኑን busy ስለሆንኩኝ ቪዲዮ አልጫንኩም። በተቻለ መጠን ጊዜ ባገኘው ቁጥር ለመስራት እሞክራለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Subscribe በምታደርጉ ሰዓት ደግሞ የደውሏን ምልክት መጫን አትርሱ። አዲስ ቪዲዮ በምጭን ሰዓት notification እንዲደርሳችሁ። አብራችሁን ለነበራችሁ፣ እስካሁን ድረስ አስተያየት እየሰጣችሁ እስከዛሬ አብራችሁን ለቆያችሁ ሁሉ በጣም ከልብ አመሰግናለሁ። በጣም ነው የማመሰግነው። አሁን ወደ አሰራሩ ሄዳለሁ። አብራችሁኝ ሁኑ። እሺ፣ ለመስራት የምጠቀመው አንድ apple ያስፈልገናል፣ celery እና cucumber፣ ሎሚ እጨምርበታለሁ። ሎሚ ብናደርግበት ቆንጆ ነው። ሎሚ ከሌለ የሎሚ ጁስን መጠቀም እንችላለን። እና baby spinach እና ማር፣ ሌላው ደግሞ chia seed ነው። ሁሉም organic ቢሆን የተሻለ ነው። Organic ማግኘት ከቻላችሁ organic ቢሆን ይመረጣል። ስለዚህ በመጀመሪያ የ cucumber ኡን ነው የምሰራው። ልክ እንደዚህ ከትፈዋለሁ። ለጁሱ እንዲመቸኝ አድርጌ ነው የምከትፈው። በጣም ለብዙ ነገር የሚጠቅም ነው። ከ cucumber በጣም ቆንጆ ነው እና በጣም ሞክሩት። በተለይ ደግሞ ውፍረት ላስቸገራችሁ ሰዎች በጣም ቆንጆ ነው። እንደዚሁም ራሱ መብላት እንችላለን። ግን በጁስ መልክ ደግሞ ጠዋት ተነስተን በባዶ ሆዳችን ብንጠጣ በጣም በጣም ቆንጆ ነው። እኔ እየጠጣው እየሞከርኩት ነው እና ከዚህ በፊትም እንትን ስላልኩትኝ ስለወደድኩትኝ ነው ለእናንተ share ላርጋችሁ ብዬ ነው። እና እንደዚህ ከከተፍኩ በኋላ ማሽን ውስጥ ከትቼ ሩብ ሎሚ አረግበታለሁ እና ወይም ደግሞ የሎሚ ጁስ መጠቀም እንችላለን። ሎሚውን ጨምቀን መጨመር እንችላለን። እኔ ግን እንደዚሁ ነው የጨመርኩት እንዳለ አብሮ እንዲፈጭ። በመቀጠል ውሃ ጨምሬ ፈጨዋለሁ። ማሩን የማረገው ጁሱን የተወሰነ ከፈጨሁት በኋላ ነው። አብሮ አልመታውም፣ ግን አብረን መጨመር እንችላለን፣ ችግር የለውም። እኔ ግን ከላይ ነው እንደዚህ የምጨምረው ትንሽ ከፈጨሁት በኋላ፣ ከዛ በኋላ ነው ማሩን የምጨምረው። እዚህ ጋር chia seed ኡን መጨመር እንችላለን። እኔ ግን አልጨምርበትም እዚህኛው ላይ፣ ባለቤቴ አይወድምና ስለዚህ ለዛ ነው የማልጨምረው። ግን እዚህ ላይ ጨምረን መፍጨት እንችላለን። ሌላው ደግሞ ጅንጅብልን መጠቀም እንችላለን። ጅንጅብል ትንሽ እየጨመረን መጠቀም እንችላለን እላዩ ላይ። ልክ እንደዚህ እንደምታዩት ከሰራው በኋላ አንድ ብርጭቆ ጠዋት ጠዋት በባዶ ሆድ መጠጣት ቆንጆ ነው። በጣም ቆንጆ ነው። እኔ በጣም እየጠጣሁት ነው። በጣም ስለተስማማኝና ስለወደድኩት ነው ለእናንተም share ላርጋችሁ ብዬ ነው። በመቀጠል apple ኡን እንደዚህ ክትፍ አድርጌ apple ኡ እንደዚህ ጁሱ ማሽን ውስጥ ካረኩ በኋላ baby spinach ኡን አረግበታለሁ። እኔ spinach ኡ ብቻውን ስለማይመቸኝ ስለማልወደው ነው apple ያረኩበት። እንደዚሁም spinach ብቻ ሰርተን መጠቀም እንችላለን። ነገር ግን apple ኡን ስታረጉበት ትንሽ ለጣዕሙ ቆንጆ ይሆናል። Apple ም ደግሞ በዛ ላይ ቆንጆ ስለሆነ በጣም አሪፍ ነው አንድ ላይ ሲሆን ማለት ነው። ከወደዳችሁ፣ ካልወደዳችሁ ግን apple ኡን አስቀርታችሁ spinach ኡን ብቻ መስራት እንችላለን። ሁሉም የተጠቀምኳቸው organic ናቸው እና organic ቢሆን በጣም ቆንጆ ነው ማግኘት ከቻላችሁ። ካላገኛችሁ ግን ችግር የለውም። እሱ ላይም ትንሽዬ ሎሚ ያደርግበታለሁ። ሁሉም ላይ በመጠኑ ነው ውሃ ማድረግ ያለብን፣ በጣም እንዳይቀጥንብን፣ በጣምም ደግሞ ወፍራም እንዳይሆን አድርገን ነው ምጥን ማድረግ ያለብን። እንደምንሰራው የጁስ ብዛት ይለያያል እና የምታደርጉትን ውሃ ከምትጨምሩት አትክልት ጋር የተመጣጠነ መሆን አለበት። ልክ እንደዚህ ከፈጨው በኋላ ማሩንና አንድ ሻይ ማንኪያ chia seed አደርግበታለሁ እዚህኛው ላይ። እንደነገርኳችሁ chia seed ኡን ችግር የለውም ከላይ መጨመር እንችላለን፣ አብረንም መፍጨት እንችላለን። እኔ በሁለቱም መንገድ ምንም ችግር የለውም። እንደዚሁም ጨምሬ መጠጣት እችላለሁ። ከላይም ፈጭቼ ብጨምረውም ችግር የለውም። Chia seed ብዙ ስለማያስታውቅ አፋችሁ ላይ ራሱ እንትን ስለማይል ይሄን ያህል የሚከብድ ነገር አይደለም። ሳይፈጭ ራሱ ብንወስደው ከጁስ ጋር። እንደዚህ ወፍራም ነው ስትቀዱት። ካልወደዳችሁ የሚያስጠላችሁ ከሆነ ማጥለል እንችላለን። ተጠሉን በቀጭኑን መጠጣት እንችላለን። ችግር የለውም። በጣም ቆንጆ ነው። እኔ በጣም ወድጀዋለሁ። በመቀጠል ደግሞ ወደ celery ው እሄዳለሁ። Celery ውንም ልክ እንደ cucumber ኡ እንደዚህ ከትፈዋለሁ ከመፍጨቴ በፊት።
ሁሉንም ከመስራቴ በፊት ስላጠብኳቸው ነው ያላሳየሁት ሳጥብ እንጂ አጥቤ ነው ሁሉንም ነገር መስራት ያለብን። በደንብ መታጠብ አለበት። በተለይ ደግሞ በዚህ ሰዓት በጣም መጽዳት አለበት። የምንሰራቸው በተለይ በጥሬ የምንጠቀማቸውን ነገሮች በጣም በደንብ ማጽዳት አለብን። Celery ውንም እንደዚሁ ከከተፍኩኝ በኋላ ሩብ ሎሚ ያደርግበታለሁ። እሱንም ሎሚውን ጭምቅ አድርጌ ነው የጨመርኩት። አብሮ መፍጨት ይቻላል፣ ችግር የለውም። እኔ እንደተመቸኝ ነው ዝም ብዬ የምሰራው እና እሱንም እንደዛው ሩብ ሎሚ ያደርግበታለሁ። Celery ውንም ልክ እንደ cucumber ኡ ነው የምፈጨው። ከዛ በኋላ ማር አረግበታለሁ። Celery የማትወዱ ከሆነ መጀመሪያ አካባቢ እኔ ስጠጣው በጣም ነበር ያስጠላኝ፣ አልወደድኩትም ነበረ። ሽታው ራሱ ደስ አይለኝም ብዙ ጊዜ፣ ግን ትለምዱታላችሁ እና የማትወዱት ከሆነ ጣዕሙን ትንሽዬ ዝንጅብል ቆርጣችሁ ብታረጉበት ጣዕሙን ይቀይርላችኋል። በጣም ቆንጆ ነው ዝንጅብል ብታረጉበት ጣዕሙ ቀየር እንዲልላችሁ ከፈለጋችሁ፣ ካልወደዳችሁ ማለት ነው ጣዕሙን፣ እና በዝንጅብል ጣዕሙን ቀየር ማድረግ እንችላለን። እና ብዙ ይሄን ያህል አያስጠላም፣ ግን ለመጀመሪያ ጊዜ ቀምሶ ለማያውቅ ትንሽ ጣዕሙ ያስቸግራል። እኔ ሽታው ራሱ ያስጠላኝ ነበረ እስከምለምደው ድረስ። Celery ውንም እንደዛው ነው ፈጭቼዋለሁ እንደዚህ እንደምታዩት እና እሱንም አጥለን መጠጣት እንችላለን። ባናጠለው በጣም ቆንጆ ነው። ነገር ግን የማንወድ ከሆነ አጥለነው በቀጭኑ መጠጣት እንችላለን፣ እንደ ውሃ ማለት ነው። እና በጣም ቆንጆ ነው። በሁለቱም መልኩ ብንጠጣው ችግር የለውም። እኔ ግን ሳላጠል ነው ብዙ ጊዜ የምጠጣው። እና chia seed ኡን ከላይ መጨመር እንችላለን። አብራችሁ ከሰው ጋር ከሆነ share አድርጋችሁ የምትጠጡ ከሆነ፣ የማይወድ ከሆነ፣ አሁን ባለቤቴ ስለማይወድ ለእሱ አላረግም። ከዛ በኋላ ለራሴ ብርጭቆ ላይ አድርጌ እጠቀማለሁ። Chia seed ን በጣም ቆንጆ ነው። ስለዚህ እሱንም ከላይ እንደዚህ ጨምሬ ከላይም ጨምረን መጠቀም እንችላለን። እንደምታዩት ይሄንን ይመስላል። በዚህ መልክ አቅርቤዋለሁ። በጣም ቆንጆ ነው። እንደዚህ የማትወዱ ከሆነ ደግሞ ልክ እንደዚህ አጥለን እንደዚህ ማቅረብ እንችላለን። መሀል ላይ ያለው celery ው ነው። በዚህኛው በኩል ያለው በጣም green ሆኖ የምታዩት spinach ኡ ነው። ይሄኛው spinach ነው። መሀለኛው celery ነው። ያኛው ደግሞ cucumber ነው። እና አጥለን ስናየው ልክ እንደዚህ አጥለን መጠቀም እንችላለን። በጣም ቀላል ነው። አጥለን ስንጠጣው አይከብደንም። ግን ሳናጠለው ብንጠጣው ደግሞ የተሻለ ነው። ሁሉም ነገርን እናገኘዋለን ማለት ነው ከምንደፋው። ልጆች ራሱ በጣም ነው የሚወዱት። እንደዚህ አጥላችሁ ብትሰጧቸው የኔ ልጆች በጣም ነው የሚወዱት። እንደዚህ ተጠሎ ሳይጠለል እነሱም አይጠጡም። ከተጠለለ ግን በደንብ ነው የሚጠጡት እና በጣም ቆንጆ ነው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ይህን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank for watching, bye.